እኔ የምለው ቢኒ።
አቤት አቤት።
ቢኒያም የሚለው ስም ከማን ነው የመጣው? እስቲ ንገረኝ።
ከማን ይመስላል?
አንተ ንገረኛ።
ከመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ማን ነው የጻፈው ግን መጽሐፍ ቅዱስ?
እንዴ ድሮ ሰዎች ናቸው።
ይታወቃሉ? እንደማይታወቁ ነው እኔ የማውቀው።
ይታወቃሉ ግን
እንደማይታወቁ ላሳይህ። ይኸውልህ ይህን መጽሐፍ ታውቀዋለህ? ቆይ ላሳይህ አንዴ። ይሄ የመጽሐፍ ቅዱስ መዝገበ ቃላት ነው እና የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው መጽሐፍ ነው። ምን ይላል መሰለህ? ለምሳሌ ገጽ 34 ላይ መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ አይታወቅም። እሺ፣ ከዛ ደግሞ ሌላ ላሳይህ። መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም። ሌላ ላሳይህ። መጽሐፈ ጸሐፊው ማን እንደነበር አልታወቀም። ሌላም ላሳይህ። ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም፣ አይታወቅም ማለት ነው። ሌላም ላሳይህ። መጽሐፈ ሳሙኤል ማን እንደጻፋቸው አልተረጋገጡም። እሺ፣ አሁንም አይታወቅም። ዜና መዋዕል ብዙ መምህራን መጽሐፍቱን የጻፈው ካህኑ እዝራ ነው ይላሉ። ይህም እውነት ይመስላል። ሆኖም የትውልድ ዝርዝሩ ከእዝራ ዘመን በኋላ ያለውን ስለሚያመለክት ምናልባት ሌላ ሰው ጨምሮበት ይሆናል። ማን እንደሆነ አይታወቅም። ሌላ ሰው ማለት ነው። ሌላኛው መጽሐፈ ነገስት። እሺ፣ ምን አለ ነገስት ደግሞ ጸሐፊው ማን እንደነበር ማን እንደሆነ ግን አልታወቀም። የነገስት ጸሐፊ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ሳሙኤል፣ የኦሪት ጸሐፊያን ኦሪት ያው ገጽ ማየት ትችላላችሁ። ገጽ 189። በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን ኋለኞች ነቢያትና ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮ ዘመን በኋላ ባለው ዘመን ጽሑፎቹንና የቀድሞ ባህሎችን ሕጎችን ሰብስበው አቀነባበሯቸው። ማን እንደሆነ አይታወቅም። በእነሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት አላቸው ይላል። ግምት አየው። አሁንም still አይታወቅም። ሌላ ደግሞ ላሳይ። የዕብራውያን መልእክት፣ ወደ ዕብራውያን መልእክት የተጻፈው መልእክት ይላል። ወደ ዕብራውያን የተጻፈው መልእክት፣ ይህ መልእክት በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ልብ አድርግ። በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። እሺ፣ እንዴት ነው ማለት ምን ላይ ቆመህ ነው አሁን እንቀበል የምትለኝ? እስኪ ማን እንደጻፈው ካልታወቀ እንዴት አድርጌ ነው እስኪ የአምላክ ቃል ነው ምናምን የእግዚአብሔር ቃል ነው ስላልከኝ እኮ ብዬ ነው።
እኔ ሰው ሲያወጡልኝ ብቻ ነው የተቀበልኩት።
ማን እንደጻፈው ለምሳሌ እስኪ አንተ የሆነ ኪኒን መንገድ ላይ ብታገኝና አሙህ ምናምን ዝም ብለህ አንስተህ ትውጠዋለህ?
ለምን እውጣለሁኝ እንዴ?
ለምንድን ነው የማትውጠው ከተባለ ለስጋ ስለምትቆረቆር ነው። ይሄ ስጋ የሆነ ሌላ በሽታ ይዞብህ እንዳይመጣ ማለት ነው አይደለ?
ያ።
ማን እንደጻፈው የማይታወቅ መጽሐፍ ለነፍስ አትቆረቆርም? ለስጋ እንደምትቆረቆረው እ ማን ሰው ይሁን ሰው ይሁን ሕፃን ይሁን ሴት ይሁን ወንድ ይሁን ሰይጣን ይሁን መልአክ ይሁን ምንም የተነገረ ነገር የለም። ማን እንደጻፈው አይታወቅም።
አሁን በምን ጉዳይ ነው የተከራከራችሁ?
አይታወቅም። ልክ ነው።
አልሰማሁትም፣ ዝም ብዬ እያዳመጥኩ ነው ያለው።
እና በጣም ከባድ ነው። እስቲ ጄሪ፣ ለምሳሌ ጄሪ አንድ እንደው ለምሳሌ እስቲ ለጄሪ ደግሞ አንድ ልጋብዛት። ለአንተ አንድ ጋበዝኳ። ጄሪ እስቲ አሁን አንድ ችግር አለ። ይኸውልሽ ምን አለ መሰለሽ፣ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውር ያለበት አለ። እነማን ናቸው? እውር፣ አንካሳ፣ አፍንጫ ደፍጣጣ። አንቺ አሁን ለጥቂት ነው ያመለጥሽው። አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ እንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ ይላል። ለምን እንደማይቀርብ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይቅረባል። እሺ አሁን ለምሳሌ ጄሪ አፍንጫሽ እንደው ለጥቂት እንደዚህ ታጥፋ ነው ለጥቂት የተረፍሽው። አንቺ አሁን ለጥቂት ነው የተረፍሽው እና እንደዛው ደፍጠጥ እንዳለች ብትቀር ኖሮ አሁን አፍንጫ ደፍጣጣ አይገባም። በቃ አሁን ለጥቂት አምልጠሻል። አሁን አንቺ ጄሪ
ውሸት ነው፣ ውሸት ነው።
ተርፈሻል እንዴ? ሙሉ በሙሉ ማለት ነው።
ኧረ ይቅር ይበል፣ ይቅር ይበል።
እኔ ነው እንዴ? እኔ እኮ መጽሐፍ ነው ያነበብኩት። እሺ መቅደሶቼ እንዳያረክስ። አሁን ደግሞ ለአንተ ደግሞ አንድ ልጋብዝ ቢኒ፣ ለአንተ ልጋብዝ፣ ለአንተ እንዳደነግጥ። እሺ ያው Bible ነው።
የጋበዝከው
እሺ Bible ነው የከፈትኩት። ኦሪት ዘዳግም ምዕራፍ 23 እንዳደነግጥ፣ እኔ አይመለከተኝም። ያው መጽሐፉ ምን ይላል እስቲ አንብበው።
በግብፅ ወጣቶች ጊዜ
አረ ይሄንን
እንጀራው ውሃ ቢጫውን
እዚህ ያው
ወደ እግዚአብሔር ነው የሚለው። ከዛ
ከሱ በላይ ምን እ ከባድ ከባድ ነው።
ቆላው አይታይም።
ይኸውልህ ላንብብልህ። ቀቁ ከዛ ለሉሊ ላ ከዛ ወው አየው። እኔ አሁን አላነበውም። እሺ ይሁን፣ ችግር የለውም። ይሄ አለ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ቆይ ቢኒ፣ አንተን የምጠይቅህ ቢኒ፣ አንተን የምጠይቅህ ማለት ነው የእግዚአብሔር ቤተ መቅደስ ሲገባ እየተከፈተ እየታየ ነው እንደሚገባው? ታዲያ ለምንድን ነው የተቀጠቀጠ ብልቱ?
አይታይም።
በምን ያውቃሉ ታዲያ የተቆረጠ እግዚአብሔር ጉባኤ እንዳይገባ ሲል እንዴት ነው የሚታወቀው?
እነሱ ሐሰተኞች ናቸው። ዝም ብለው ነው እንትን የሚሉት።
አይደለም እኮ ብልቱ የተቆረጠ ይላል እኮ፣ ይኸው ተመልከት። ብልቱ የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። እንዴት ነው? እሺ ችግር የለውም። ከዛ ደግሞ ልስት ሌላ ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ጥፋተኛው ዲቃላ ነው ወይስ ዲቃላው ነው ጥፋተኛ? ገባኝ። አዎ ሴቷና ባልየውና ሚስትየው ናቸው ጥፋተኛ እንጂ ልጁ ጥፋት አለበት እንዴ?
ኧረ በኢየሱስ ከየት ነው ያመጣው እሱ መጽሐፉን ግን?
ያው እስቲ ክፈት፣ አንተ ጋር ኦሪት ዘዳግም ክፈት። ኦሪት ዘዳግም ምዕራፍ 23 ቁጥር 1 ያዘው ጥቅሱን።
ዛሬ ደግሞ ምንድን ነው?
ኦሪት
ኦሪት ዘዳግም፣ አዎ ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ቀቁ ለሉሊላ ወው ከዛ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ከዛ
አንተ ተው ተው ተው።
ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ቆይ ጥፋተኛ ዲቃላ ነው ወይስ እናትና አባቱ ናቸው? ለምን ይሄ fair ነው? ከዛ ጭራሽ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ
ምን አውቆ ተወለደ? ዲቃላው የት ያውቃል? ዲቃላ
እና ታዲያ እኛ ምን እናርግሽ? ያው እንግዲህ አይግባ አለሽ።
የት አመጣ? በእጅ ጽፈህ መሆን አለበት።
ትክክል ነው ይሄ?
ይሄንን
ክፈች እስቲ ያንቺን እንየው፣ ያንቺን መጽሐፍ እንየው እስቲ፣ ያንቺን መጽሐፍ እስቲ እንየው። ክፈቱ እስቲ አንዴ።
እኔማ በእጅ ጽፈህ መሆን አለበት።
እስቲ ክፈችው አንዴ፣ በእውነት ወላሂ ክፈችው አንዴ፣
ወላሂ አንተ ሰርተሃል ሙሉ በሙሉ።
ክፈችው አንዴ። እሺ ቆይ ሌላ እሷን ደግሞ ልጋብዛት አንዴ።
ዲቃላው ምን ያውቃል?
ቆይ አንዴ ነይ እስቲ አንቺን ደግሞ ልጋብዝሽ። ይሄ መሳቅ አይቻልም። እሺ ቢኒያም፣ ቢኒ እንዳስቅሽ። ይሄን ለአንቺ ነው የምጋብዝሽ። ወይ ሄደ ጄሪ፣ ጄሪ ቆይ እናንብብ አንዴ። ፊትሽን ለምን ትደብቂያለሽ እንዴ? ድነሻል እኮ
ፊቴን መደበቅ አለብኝ። ነገሩ ከባድ ሆኖ።
እሺ፣ ይኸውልሽ አንቺ የመኮንን ልጅ ሆይ፣ ቆይ አንዴ እንዴ፣ ኧረ ተይ እንጂ እንደዚህማ። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ምንድን ነው የሚለው? አረ ይሄ አይነበብም። ተይ እኔ ይሄንንም አላነበብም። ጠጡ ተቲቱ ተቶ ያው አንብቢው እሺ። ይሄን አንቺ ይሁና። ከዛ ሁለቱ dash እንደ ሁለት መንታ እንደ ሚዳቆ ግልገል ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እኔ የምለው ቆይ እስቲ አንዳንድ ጥያቄ ልጠይቅሽ። አሁን በቃ ያው ትቻለሽ። አሁን መገለጥ ትቻለሽ።
እሺ።
እ?
እሺ።
እሺ፣ አይ ቁም ነገር አሁን ይሄ እስካሁን ያነበብኩልሽ የእግዚአብሔር ቃል ናቸው።
እኔ እንጃ ዲቃላ በእግዚአብሔር ቤት እንዴት ዲቃላው ምን ያውቃል? አሁን እዚህ ጋር እኔ ጥያቄ አለኝ። ዲቃላው የት ያውቃል? ዲቃላው ምንድን ነው የሰራው? ዲቃላው አመጡት መጣ። እዚህ ጋር እኮ አመጡት መጣ እንጂ ዲቃላው የሚያውቀው ነገር የለም።
በዛ ላይ የሚገርምሽ 10 ትውልድ ድረስ ነው እንዳይገባ የሚለው ታውቂያለሽ? 10 ትውልድ ድረስ።
እና እኔ እዚህ ጋር ማብራሪያ እንዲሰጥልኝ የሚፈልገው ስለ ዲቃላው ነው። ሌላው እዚህ ጋር ይቆይና አሁን ለምሳሌ ዲቃላው ቤት መቅደሴን አይገባም ሲባል አሁን ደግሞ አንደኛ አፍንጫ ድፍጥጥም ብሎ ገልጻል እዛ ጋር ማለት ነው። እና እኔም አልገባም በያዘ ፈርቻለሁ። ለራሴ ቢሆን ደግሞ በደንብ ማፍራት አፍንጫዬ አስሬ ማየት አለብኝ በእንትኑና መጸለይ አለብኝና አፍንጫዬን ቀጥ አድርገኝ እንዳንተ ብዬ ጸልያለሁ። አንተ አፍንጫ ቀጥ ስላለ በቃ ቤት መቅደስ ትገባለህ። አፍንጫ የሌሉትን ተስፋ ታስቆርጣለህ። ትገርማለህ። ለማንኛውም አፍንጫ ረዥም ስለሆነ ነው እንደዛ ያልከው ይገባኛል።
እንትንም እኮ ድንኮችም እኮ አይገቡም።
እና እሱን ተውና
ድንኮች አይገቡም። እጅ አሁን እጅ ይሄ እንደዚህ ነው እጁ። እዚህ ጋር ሌላ እንደዚህ አንድ ጣት ምናምን ቢኖረኝ እዚህ አካባቢ ወይ ሌላ ትርፍ አካል ቢኖረኝ አይገባም። ይሄ ራሱ እንደገና
እሺ ጥያቄው እሱን አብራራልኝ። አፍንጫ ድፍጥጦች አሁን ሞልቷል። ለምሳሌ እነሱ አሁን ተስፋ የሚቆርጡበት ደረጃ ላይ ናቸው ያሉት።
እንዳለ አፍሪካዊ እንዳለ አይገባም።
አንተ እዚህ ጋር ባነበብከው ማለት ነው አፍንጫ ቆራጣዎቹ በጣም እግዚአብሔር ውጭ ሆኖ ማለት ነው ውጭ ሆኖ እንዴት እንደፈሩ፣ እኛ አንገባም በቃ መጸለዩ ይቅር ዱርይነት ያዋጣናል ብሎ ያው ዘመቻ ጀምረዋል። ዛሬ ጀምረዋል።
እውነት እኮ ነው። ትክክል ነሽ እኮ ጄሪ፣ እና በጣም ከባድ ነው። ስለዚህ አሁን ምን መሰለሽ ይሄ የአምላክ ቃል
ለማንኛውም እኔም ፈርቻለሁ።
ፈርቻለሁ። እሺ ቆይ ደግሞ አንድ ነገር ላሳይሽ። አንድ ነገር ደግሞ ላሳይሽ። ቆይ አንዴ።
አሁን መኖሬ እንዲያስጠላኝ እንዲያደርገኝ ነው። እንደ tap tap አርጎ አራት ሰው አላችሁ።
ቆይ ደግሞ ልስጥሽ። ምን ላይ መሰለሽ መሰጠሽ? አእምሮዬን ወሰድከው። አሁን ኢየሱስ አምላክ ነው አይደለ?
በዚህ አጋጣሚ ስሙ መኖሩ ትርጉሙ ብዙም አይደለም ለእናንተ።
ምንድን ነው እምነትሽ ጄሪ?
እሺ።
እምነትሽ ምንድን ነው?
እኔ ጴንጤ ነኝ።
እሺ ጥሩ፣ ልብ አድርጊ እንግዲህ አሁን ኢየሱስ እንደምታውቂው ኢየሱስ አምላክ ነው።
አምላካችን ነው፣ መድኃኒታችን አምላካችን ነው።
ሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ሊገርዙት 8 ቀን በሞላው ጊዜ ይላል። ይህ የሚገረዘውን አካል ታመልኪዋለሽ?
የሚገረዘው
የሚገረዘው አካል ይመለካል
ማለት አልገባኝም። እዚህ ጋር ማብራሪያ ፈልጋለሁ።
ይሄ የሚገረዘው አካል ወንድ ልጅ የሚገረዘው ነው አይደለ?
አዎ፣ ወንድ ልጅ አይገረዝም ታዲያ?
ይገረዛል። የኢየሱስ እኮ ነው። አሁን ይሄ ስለ ኢየሱስ ነው የሚያወራው። ሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ሊገርዙትም 8 ቀን በሞላ ጊዜ በማዕፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ሊገርዙት የተባለው አካል ይመለካል ጄሪ?
እስኪ ጥያቄ እሺ፣ ቀጥለው ጥያቄውን አንብበው።
ይሄ ሊገርዙት የተባለው አካል የኢየሱስ አካል ይመለካል?
አይመለክም።
ስለዚህ ኢየሱስ አይመለክም ማለት ነው።
እንዴት?
አካሉ ነው። ይሄ የተለየ አካሉ አይደለም እኮ፣ ከሱ ጋር ያለ ነው እኮ። ወንድ ልጅ አይደለ እንዴ? እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሏል አይደለ ጄሪ?
አዎ።
ስለዚህ ኢየሱስ ወንድ ልጅ ከሆነ ያ የሚገረዝ አካል የለውም አለው?
አለው።
እሱ ይመለካል?
ኢየሱስ ይመለካል መገረዙ ሳይሆን ኢየሱስን አመልከዋለሁ፣ እወደዋለሁ፣ አከብራለሁ።
እንጂ ይሄ
ኢየሱስ ያድናል። ስለ እኔ በመስቀል ሞቷል፣ ደሙን አፍስሷል። ኢየሱስን በጣም አምነዋለሁ።
ገባኝ እኮ፣ እሱ አይደለም እኮ ጥያቄ እንትናዬ ጄሪዬ። አሁን ኢየሱስ ወንድ ልጅ ነው አይደለ? ቆይ በአጭሩ እኔ ውስጥ ቀለል አድርገን ኢየሱስ ወንድ ልጅ አይደለ?
አዎ።
ያ የተወለደው ልጅ ወንድ ልጅ ነው። በቃ ባጭሩ ምንም እኮ ያው ምን አለ መሰለሽ፣ ይኸው ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆም ትጸንሻለሽ አለ፣ ወንድ ልጅም ትወልጃለሽ።
ወንድ ልጅም ትወልጃለሽ።
ይህን ወንድ ልጅ ታመልኪዋለሽ? ይህን ወንድ ልጅ ታመልኪዋለሽ?
ወንድ ልጅን ኢየሱስን አዎ አመልከዋለሁ።
ወንድ ልጅ ማለት ጾታው ነው ታውቂያለሽ አይደል?
ኢየሱስ እሺ፣
ይመለካል። ጾታው ሳትለይ ታመልኪያለሽ?
ይመለካል። ኢየሱስ ይመለካል።
ጉድ ፈላ።
ወንድ ልጅነቱ ሳይሆን ስለ ኢየሱስ እያልክ ማውራት አለብህ እዚህ።
እኮ ወንድ ልጅ ማለት እኮ ጄሪዬ ደረት አለው፣ ትከሻ አለው፣ ከዛ ደግሞ ወንድነትም አለው እንደምታውቂው።
ቆይ እኔ የሚለው ትከሻ የሌለው፣ ደረት የሌለው፣ እግር እጅ የሌለው ነው የምታመልከው? አልገባኝም። ያንተን አብራራልኝ እስቲ።
አዎ እንደ ሰው አይደለም። የኔ አምላክ ሰው አይደለም።
Wow!
የኔ አምላክ አንቺ እግዚአብሔር መንፈስ ነው አይደለ ጄሪ?
እንዴት? እና
አይደል? ሲናገር ከማህፀን ጀምሮ የፈጠረኝ አለ። ኢየሱስ ፍጡር ነው?
ኢየሱስ ተፈጠረ፣ በማርያም ሆድ ተጸነሰ አልኩ እኮ፣ ተጸነሰ፣ ኃጢአታችን ስለበዛ ለኃጢአታችን ሊያነጻ ወደ ምድር እንጂ እገዛ በወንድ እገዛ የተወለደ አይደለም።
ገባኝ። ያንን ፍጡር ታመልኪዋለሽ? ገባኝ።
በመንፈስ ነው የተጸነሰው እና በድንግል ማርያም አረፈ።
ገባኝ። ገባኝ።
እና
ግን ያ ፍጡር ይመለካል? ቆይ አንዴ ጄሪዬ፣ ወይኔ ጉዴ
ቢኖር ኢየሱስ ክርስቶስ ከምንም ኃጢአት ነፃ ነው። ኃጢአት የሚኖረው እንዴት መሰለህ? እንዴት መሰለህ? ነፃ ያደረገን
ማዳመጥሽ ጥያቄ ስመለሽ ነው ጄሪዬ። ቆይ እንጂ ተይ እንጂ እንደዚህ አይደለማ።
እንዴት ብትል አንተ አሁን ወንድ ልጅ የሚባለው አንተ ለምሳሌ እናትና አባት አንድ ነገር ፈጽሞ ነው የተወለደው።
ይኸውልሽ ፈጠረኝ ያለው ማን ነው? ቆይ አንዴ። ኧረ እንደማመጥ፣ ኧረ እንደማመጥ፣ ኧረ ተይ።
ለምሳሌ ማለት ነው። አንተን ጠይቅ። ያንተን አዳምጥ። ያንተን እኮ አዳመጥኩ፣ የኔንም አዳመጥኩ።
ገባኝ። መቼ አስጨረስሽኝና አሁን እዛ የጠቀስኩልሽ ጥቅስ ላይ ከማህፀን ጀምሮ ፈጠረኝ አለ ኢየሱስ አይደለ? ፍጡርነት ያ የተፈጠረው እኔ ያለው ይመለካል?
ይመለካል። ኢየሱስ ክርስቶስ ይመለካል፣ በሚገባ ይመለካል።
ስለዚህ ፍጡር ታመልኪያለሽ ማለት ነው። አዋ የፈጠረኝ ይላላ።
ክርስቶስ ፍጡር እንደሆነ ስለምታምኑት እናንተ በቃ አንተ እሺ፣ ለምሳሌ ያንተን ልበለውና አንተ ለምሳሌ የምታመልከው ማን ነው? ስለ አንተ ኃጢአት ብሎት የተገረፈው ነው የታረደው ነው ወይስ አንተ ያንን አላቅምና እሱ ወንድ ነውና ለእኛ ኃጢአት ብሎ ሞቶ ሳይሆን ያው አንተ የምትረዳው ሌላ angle ነው፣ እኔ የምረዳው ሌላ angle ነው። አንተም እንደ ሃይማኖት እኔም እንደ ሃይማኖት፣ አንተም በሃይማኖት
ኧረ እንደዛ አይደለም። ተይ እንጂ ተይ እንጂ ጄሪ፣ አሁን የአፍንጫው ነገር ያሳስባል ገና እኮ ጄሪ።
አይ እሱማ አሳስቦኛል በጣም። ውጭ ያላችሁ ራሱ በጣም አስቡበት።
እና ምን መሰለሽ
እናንተ church ማለት ነው አልገባም። እንደዚህ አይነት
አይደለም። ኧረ ቆይ ቆይ፣ ምንም የማታቋርጪው ነገር እኮ ይገርማል።
አልገባም፣ አትጀናጀነኝ።
አታቋርጪም፣ ችግር አለብሽ። አታቋርጪም። አሁን ማለት እንዲሰማሽ ነው ጄሪ። እንትን ከፍተውሽ ነው እንዴ? እንደ ቴፕ ተከፍተሽ እኮ ነው የሚመስለው እንዴ? ተይ እንጂ እንደዚህ አግባብ አይደለም እንዴ። ቴፕ እንኳን እንደዚህ ተከፍቶ እንኳን የሆነ ሰዓት ዝም ይላል እንዴ። እና ፍጡር አመልካለሁ እያልሽኝ ነው ጄሪ? ከፈጣሪ ጋር አንድ ላይ
አመልካለሁ። በጣም ከልቤ ወደዋለሁ፣ አመልከዋለሁ። ለዛውም የሁሌ ነው።
ስላሴን ትቀበያለሽ ጄሪ? ቆይ በቃ ችግር የለም።
አምላኬ የሁሌ
ስላሴን ትቀበያለሽ? ስላሴን ትቀበያለሽ?
አይ እነዛ ጋር የለውም። እኔ ጴንጤ ነኝ ያልኩኝ ኢየሱስን ክርስቶስን ብቻ ነው ማመልከው። እኔ የኢየሱስ ልጅ
እንትን ነሽ? Only Jesus ነሽ?
አዎ እኔ ኢየሱስ ክርስቶስ ነኝ እንጂ ኦርቶዶክስ አይደለሁም።
Only Jesus
ኦርቶዶክስ አይደለሁም።
Only Jesus ነሽ እኮ Only Jesus ነሽ ማለት ነው። ኢየሱስ ብቻ ካልሽ መንፈስ ቅዱስን አትቀበይ? መንፈስ ቅዱስ አምላክ
አረ ኢየሱስ እኔ ጴንጤ ነኝ። በአጠቃላይ ኢየሱስን የምወድ የኢየሱስ ልጅ ነኝ።
የጌታ ሰው ጸጋ ይበዛልሽ። ኢየሱስን ጌታ ያደረገው
አሜን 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 አሜን። የሁሌ የሁሌ አምላክ የሁሌ የሁሌ ነው ኢየሱስ።
እስቲ ነይ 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 አንዴ በቃ ላሳይሽ። ሁለተኛ ኢየሱስ ጌታ ነው ስትይ ጌታ የተደረገ ነው። እሺ አለ ጸጋው የበዛላት በጸጋው የምትኖረዋ።